አፍሪካውያን የዘመናዊ ፖለቲካ ጅማሯቸው ከቅኝ ግዛት ነፃ መውጣትን ተከትሎ የመጣ መሆኑ ይነገራል። ይህም የነፃ አውጪ የፖለቲካ አወቃቀርን ይዞ ዛሬ ላይ ደርሷል። ከዚህ ውቅር ፈቀቅ ያላለው የኢትዮጵያ ፖለቲካም ከዕለት ዕለት ውስብስብነቱ እያደገ፣ የቆየውና የኖረው ማህበረሰባዊ ወረታችን እየተሸረሸረ፣ የአብሮነት ታሪካችን በፖለቲካ ተዳፍኖ መሰረቱ እየተናደ ዋጋ እያስከፈለን ቀጥሏል።
በጎሳና በአካባቢ የሚደራጅ የፖለቲካ ኃይል ሀገራዊ አመክንዮ የለውም። ሀገራዊ አመክንዮ የለውም። አካባቢያዊ አመክንዮ ነው ያለው። ሀገራዊ ራዕይ የለውም። አካባቢያዊ ራዕይ ነው ያለው። በሃይማኖትም ቢሆን እንደዛው። በእርግጥ በእኛ ሀገር ሃይማኖትን መሰረት ያደረገ ውጤታማ የፖለቲካ እንቅስቃሴ ተደርጓል የሚል እምነት የለኝም። ነገር ግን በውስጥም ቢሆን እነዚህ ኃይሎች የሳሉት ኃይል አለ፣ ልናሸንፈው ይገባል ብለው የሳሉት ኃይል አለ፣ የሳሉት ማህበረሰብ አለ፣ የሳሉት አስተሳሰብ አለ፣ የሳሉት ፍልስፍና አለ፣ የሳሉት እምነት አለ። ስለዚህ የእነሱ የፖለቲካ ትግል ይሄንን deconstruct ከማድረግ ጋር የተያያዘ ነው።
የእኔ ሀሳብ ብቻ ተቀባይነት ይኖረው የሚል የፖለቲካ ስርዓት ከ1960ዎቹ ከ1950ዎቹ ጀምሮ ኢትዮጵያን ሲረብሻት፣ የፖለቲካ system ኡን ማህበረሰቡንም ሲረብሽ ቆይቷል ብዬ አምናለሁ በግሌ። ይሄ ባህል ሊቆም ይገባል።
ተስፋ መቁረጥና የአስተሳሰብ አንድነት እንዳይኖር መነሻ ምክንያት የፖለቲካችን ውቅር የተዛነፈ መሆን ነው የሚሉት ምሁራን፣ ከችግሩ ለመሻገርና በአብሮነት የቆመች የጋራ ኢትዮጵያን ለመገንባት የዜጎች ምክንያት ላይ የቆመ አስተሳሰብ ስራ ካለመሰራቱ በላይ ምሁራን ራሳቸውን ከፖለቲካዊ ተሳትፎ ማግለላቸው ዋጋ አስከፍሏል።
Intellectual ኡ አግልሎ ነበር ራሱን፣ በራሱ በብሔሩም መደራጀትም አልፈለገም። ምክንያቱም የሚያመጣውን ሀገራዊ ኪሳራ ስለሚገነዘብ ነው ራሱን ከእንዲህ አይነት የፖለቲካ ጨዋታና ቁማር አግልሎ የኖረው። በዚህም ማህበረሰቡ ዋጋ ከፍሏል።
ፖሊሲያቸውን ሳይቀር ሳይሆን ስማቸውን እንኳ የማናቃቸው ብዙ ሀገራችን ውስጥ ያሉ ፖለቲካ ተቋማት አሉ። ሀሳብ ሲሸጡ አናይም። ገቡበት የብሔር፣ ግማሾቹ የሃይማኖት የሚመስል ሁኔታዎች ይታያሉ። ትልቁ ይሄ ደግሞ አንዱ ዜጎች ላይ የሚያደርሰው ትልቅ ተጽዕኖ ስለሚኖር ማለት ነው።
እንደ ሀገር እየታዩ ያሉ የተቃርኖ እሳቤዎች በምክንያታዊነት ለማገዝና የወጣቱን መንታ ጉዞ መስመር ለማስያዝ መሰረቱ እንደ ሀገር የነበረንን የፖለቲካ ውቅርና ያፈረስናቸውን እሴቶች እንደገና በሕግ ማዕቀፍ መፈተሽ ላይ ሊሰራ ይገባል የምሁራን እይታ ነው።
ሞራል፣ ባህል፣ እምነት፣ አስተሳሰብና ፍልስፍና፣ እነዚህን ነገሮች ስታፈርስ ያንን ማህበረሰብ እያፈረስከው ነው ያለኸው። ስለዚህ አሁን ላይ ለደረስንበት የሞራል ድቀት የእነዚህ ቡድኖች የስራ ውጤት ነው ብሎ መውሰድ ይቻላል።
ብዙ ጊዜ ሀሳቦችን ለህዝብ አላቀረቡም ብዬ አላምንም። በግሌ ሀሳቦች ቀርበዋል እንጂ ሀሳቦች ግን የቀረቡ ሀሳቦች ህዝብ ሰጦባቸው፣ ሀሳብ ሰጦባቸው የህዝብ ሀሳቦች ፖሊሲዎች ላይ ሲካተቱ አልተዋለም፣ አልተስተዋለም።
ምንም እንኳ በቀላሉ ህዝብን ለማንቀሳቀስ በአካባቢ፣ በዘርና በሃይማኖት የሚደራጅ የፖለቲካ አስተሳሰብ ለጽንፈኞች መልካም ቢሆንም፣ እንደ ኢትዮጵያ ብዝሃነትን ለተላበሱ ህዝቦች ጠንካራ ሀገረ መንግስትን ይዞ ለመቀጠል አውዳሚ መሆኑን ከተግባር ልንማር ይገባል ብለዋል ምሁራን ከአማራ ብዙኃን መገናኛ ድርጅት ጋር በነበራቸው ቆይታ።